መንፈሳዊ ናቸው ተብሎ የሚታሰቡ ወንድሞች ያገለግላሉ፣ ይመጣሉ። ዩኒፎርም ለብሰው ታቦት አገልግለው ቤት ይመጣሉ። ይሄም አንድ ጥቅም አለው። በጣም ደስ ይላል። አንድ ሰንበት ተማሪ ልጅ ያላችሁ ወይም ቤተሰብ ያላችሁ ቤተሰቦች እድለኞች ናችሁ። ግን ያ ማለት ማለት ነው ቤት ውስጥ በጥባጭ ከሆነ ወይም በጥባጭ ከሆነች ረባሽ ባህሪዋ ቤት ውስጥ ሌላ ቤተክርስቲያን ሌላ ምናምን ከሆነ ግን ተቸግራ ነው፣ ተይዛ ነው። ምን ማለት ነው? መንፈሳዊ መሆን ትፈልጋለች፣ እግዚአብሔር ማገልገል ትፈልጋለች፣ ይፈልጋል፣ ታቦት ፊት መዘመር ይፈልጋል። በቃ ብቻ በአጠቃላይ አገልጋይ መሆን ይፈልጋል። ግን ጠላቱን አላወቀውም። እዛ ቤት ውስጥ አቴቴ ጨሌ ይኑር አይኑር አላወቀም። የእናቱ ዛር ቡዳውም የአባቱም አይነ ጥላ መጥቶ እዛ ቤት ውስጥ የሆነ መተት ተወርሮባቸውን አያውቅም። ስለዚህ ፍልሚያውን ስለማይችልበት በመነጫነጭ፣ በመቆጣት፣ በማኩረፍ በፍልሚያ ነው የሚኖረው ማለት ነው። የምን ፍልሚያ? ጸብ ያለበት የተቀላቀለበት ፍልሚያ። ልክ ሲገባቸው ግን አሁን የኛን መናፍስትን ውጊያ ትምህርት የሚያዳምጡ ሰንበት ተማሪዎች ብዙ ጊዜ የመንፈስን ባህሪ ሲያውቀው እናት ስትቆጣ፣ አባት ሲቆጣ፣ ወይም ወንድሞች ቤቱ ጸብ ሲኖር በጥንቃቄ ነው የሚያልፉት። ያውቁታል ስልቱን። ወይ መክረው እማዬ እንደዚህ እንደዚህ ያለ ነገር አለ እንደዚህ ቤት ውስጥ እሱ እኮ ይሆናል የሚያጣላን የሚያፋጀን እያለ መረጃ እየሰጠ ቀስ ብሎ በጥንቃቄ ነው የሚያልፈው። አይፋለምም፣ አይጋጭም። ክርስትና እንዳንተ ከሆነ በአፍንጫ ይወጣ እንኳን አንተም ብሎ ሰንበት ተማሪ አንቺም ብሎ ሰንበት ተማሪ እንዲባሉ የሚያስደርጋቸው ማን ነው? ስለማያውቁት ነው። ጠላት ቤት ውስጥ ያለውን ጠላት እንጂ ማገልገል ይፈልጋሉ። መንፈሳዊ መሆን ይፈልጋሉ። ፊት ለፊት ሰይጣን ቢመጣ በስመ አብ ብለው ማባረርም ይችላሉ፣ ይፈልጋሉ። ግን አቅሙ የላቸውም። የምን አቅም? የእውቀትም የእምነትም አቅም የላቸውም። ስሜትና ወኔን ያላቸው የማገልገል ስነ ጽሁፍ ይጽፋሉ፣ ታቦት ፊት ያገለግላሉ፣ አገልጋይ መሆን ይፈልጋሉ። ጽዋ ማህበርም ይሄዳሉ፣ የሆነ ቦታ ይሄዳሉ። ጥሩ ነው። ነጠላ ለብሶ መታየት ይፈልጋሉ። ያ ነው ፍላጎታቸው። ግን የፍላጎታቸው ጠላት እንዳለ ደግሞ አያውቁም። አይነካኝም ነው የሚሉት። ትዕቢት አለች፣ ትንሽ ከንቱ ውዳሴም አለች። እንደዚህ ነገር አይነካኝም፣ እኛ ቤት የለም እንደዚህ ነገር፣ ባዕድ አምልኮ አይመለክም ይላሉ። ይሄን የምታውቀው ግን እማዬ ናት ወይ አባዬ ነው። ሕፃን ሆነሽ አንቺ ወይም ሕፃን ሆነህ አንተ ሰንበት ተማሪው በምን መልኩ አንተን እንዳሳደጉ የሚያውቁት እነሱ ናቸው እንጂ አንተ አይደለህም። ቤት ውስጥ ምን ይፈላ፣ ምን ይደረግ፣ ምን ይካደም እንደነበረ እነሱ ነው የሚያውቁት፣ አንተ አይደለህም። እኔ ለስልጣን የለውም ልትል ትችላለህ። በተኛህበት አንድ ቀን ጉድ ይሰራሃል። ያ ማለት ምን ማለት ነው? ተስፋ የምታደርጋቸው ነገሮች የምታገኘው ሰንበት ቤት በመመላለስ ብቻ ሳይሆን እየተመላለስክ ብቁ የሆነ ሰንበት ተማሪ ስትሆን በማስቀደስ፣ ንስሐ በመግባት፣ ቅዱስ ቁርባን በመቀበልና መጾም፣ መጸለይ፣ መስገድ፣ ከዛ ደግሞ ከሰው ጋራ በሰላም ለመኖር የሚያስችል እውቀት መያዝ፣ ጠላት ዲያብሎስን እግዚአብሔር እንደምታውቀው ሁሉ ጠላት ዲያብሎስን ደግሞ ማወቅ። እንኳን አንተ ዛሬ ሄደህ ከበሮ የምትደበድበው ወይም ጸናጽል መቋሚያ ይዤ እንደዚህ አደርጋለሁ የምትለው ቀርቶ በቅንነት የሚያገለግሉት ቅዱሳን አባቶቻችንን የመነኑ የበቁ ሁሉ ነገር ትውት አድርገውት የገቡት እንኳን ተፋልመውት በስንት ፍልሚያ ተፋልመውት ነው ያለፉት። አንተ እዚህ በሰዓቱ ሽሮ ይቀርብልሃል፣ ምግብ ይቀርብልሃል፣ ትበላለህ፣ ቴሌቪዥን ታያለህ፣ ስልክን ትጎረጉራለህ። ስትፈልግ የፀጉር ቁርጥህን ራሱ አንተ ነው የምትመርጠው። ጫማህን፣ ሱሪህን ራሱ ቲፒኪኒ ምናምን እያደረክ ሰንበት ተማሪ ሆነ እያደረክ የምትመርጠው አንተ ነህ። እንደፈለክ እየኖርክ አይነካኝም ስትል ትንሽ ያስቃል። እና አይነካኝም አይባልም፣ ግን ጠላትህን እወቅበት። ግድ የለም ሰንበት ተማሪው እወቂበት። ነጠላ ለብሰሽ በነጠላ ውስጥ እኮ ጥሩ ክርስትና መኖር ትፈልጊያለሽ። ከነጠላ ውጪ ግን ከቤተ ክርስቲያን ውጪ ግን አለባበስሽ እንዴት ነው? ጸባይሽ እንዴት ነው? በስራ ቦታ ላይ በትምህርት ቤት ውስጥ እንዴት ነው ጸባይሽ? ታቦት ለመሸኘት በጥምቀት ጊዜ ስትለብሺ ሲያዩሽ የ class ጓደኞችሽ አንቺን ሲያዩ ልብሱን እንዴት ነው የሚያዩት? እንዴ ይህች ልጅ ሰንበት ተማሪ ናት እንዴ? ኧረ shame ይላሉ። ኧረ በዚህ ጸባይዋ በዚህ ባህሪዋ ይላሉ። አያችሁ፣ ልብሱን ነው የምታስነቅፉት። ስለዚህ በውስጥ በኩል ያለው ጠላታችሁ ዲያብሎስ እግዚአብሔርን እንድታስነቅፉ አደረጋችሁ ማለት ነው። ትምህርት ቤት ጥሩ ባህሪ እንዳይኖራችሁ፣ ስራ ቦታ ጥሩ ባህሪ እንዳይኖራችሁ፣ በሰፈራችሁ ጥሩ ባህሪ እንዳይኖራችሁ፣ ሰንበት ትምህርት ቤት እንደዚህ ከሆነ በአፍንጫ ይወጣ ብለው አንቅረው እንዲተፉት አንልክም ሰንበት ትምህርት ቤት ልጆቻችን እስኪሉ ድረስ የሚያስብል መንፈስ ነው በእናንተ ውስጥ ያለው ማለት ነው። ለምን ሲባል ባህሪያችሁን አይተው ነዋ። ለእናታችሁ የምትመልሱት መልስ፣ ለአባታችሁ የምትመልሱት መልስ፣ ለወንድሞቻችሁ የምትመልሱት መልስ፣ ለገንዘብ ያላችሁ አቋም ይሄ ነው እንግዲህ ፍሬያማነታችሁ፣ ለትምህርታችሁ ያላችሁ አቋም፣ ውጤታማነታችሁ ይታያል። ከዛ በእናንተ የተነሳ የእግዚአብሔር ቃል ተነቀፈ፣ እግዚአብሔር በእናንተ በአሕዛብ ዘንድ ተሰደበ የተባለው ቃል በእናንተ ይፈጸማል ማለት ነው። ለዚህ ነው ከአገልጋዮች ከሰንበት ትምህርት ቤት ከሚያገለግሉ ይልቅ በቤታቸው ሆነው ጨዋ የነበሩ ሰዎችን እግዚአብሔር አምጥቶ ሰንበት ተማሪ ያደርግና የተወሰነ ዓመት፣ 2 ዓመት፣ 3 ዓመት ደግሞ ቤቱን እንዲያገለግሉት ያደርጋል። አዳዲስ አባላት እንዲፈሩ የሚያደርገው እላይ ያሉት ትንሽ ስለሚያስቸግሩም ጭምር ነውና እንደው በተቻለ መጠን በአገልግሎት ውስጥ ያላችሁ ሰዎች እላያችሁ ላይ ያለው መንፈስ ግድ የላችሁም፣ ተውት። ይሄኛም መቁጠሪያችንን የጠላችሁት ተውት፣ ቅባ ቅዱሱን የጠላችሁት ተውት። ግን ዝም ብላችሁ ጸሎት ክፍል አዘጋጁና ስገዱ እስቲ። እየሰገዳችሁ እየጾማችሁ እየጸለያችሁ እግዚአብሔር ሆይ በእኔ ላይ ያለውን ጠላት፣ ከእናቴ የመጣውን ጠላት ያዝልኝ፣ ከአባቴ የመጣውን ጠላት ያዝልኝ። እኔን ለማሳከም ብለው ደብተራ ጋር ባህል ሕክምና ምናምን ቦታ ወስደው ሊሆን ይችላል፣ አላቅም። በዛ የገባ ይኖራል። ቆንጆ ስለሆንኩኝ ቡዳ በልቶ ሊሆን ይችላል። ምቀኛ ጎረቤት የወረወረው በፌስታል በምናምን የተወረወረ ሰገራ፣ የሌሊት ወፍ የተገነዘ ምናምን ብዙ ነገር ደንቃራ ረግጬ ሊሆን ይችላል። ሳላቀው የገባ አውቄውም በኃጢአት በድፍረት በስድብ የገባ ይኖራል። ይሄ ደግሞ ሰኔ ጎልጎታ ላይ ቁጭ ብሏል። በዚህ መልክ በዚህ የገባ፣ በፍቅር የገባ፣ በምን በጸብ የገባ፣ በጠላ በትንታ የገባ ይላል እና ይኖራል። እና እግዚአብሔር ሆይ፣ እመቤቴ ሆይ፣ ድንግል ማርያም፣ ቅዱስ ሚካኤል እባክህን እሰርልኝ ብላችሁ ዝም ብላችሁ ላበላብ እስከምትሆኑ ለ7 ቀን ለ21 ቀን እስቲ ዝም ብላችሁ ስገዱ። ከዛ የምታዩትን ህልም ጻፉት። ከቻላችሁ እንደ ወንድም ካያችሁኝ፣ እንደ ቤተሰብ ካያችሁን ህልማችሁን ንገሩን፣ እናውራ፣ እንወያይበት። ልጅ እምቢ ያላችሁ ሰንበት ተማሪዎች ትኖራላችሁ። እስቲ እግዚአብሔርን ለምኑት። መለመን ማለት እንደው የምታገለግሉት ታቦት ሁሌ እኔ እነግረዋለሁ እኮ ስለተስያለሁ አይደለም። እቤታችን ውስጥ ሆኖ ከእናቴ ወይ ከባለቤቴ እናት ወይም ከኔ እናት የመጣ ማህፀንን የዘጋው ሾተል የተባለው መንፈስ እስቲ ምታልን ብላችሁ የአቡነ ሀብተ ማርያምንና የአቡነ አረጋዊን የአቡነ ተክለ ሃይማኖትን መልካም መልኮቻቸውን ጸልዩ እስቲ። ልጅ የሚሰጡትን አባቶች የአቡነ ኪሮስን እየለመነ እንባችሁን እያወጣችሁ በወር አንድ ጊዜ ሻማቸውን ስታበሩ እያለቀሳችሁ ከዛ የእናንተ እንባ የእናንተ ጸሎት ጠላታችሁን ብናርጎ ነው የሚያጠፋው። የትኛውም የሚያጠምቁ አባቶች ጋር ሳትሄዱ ማለት ነው ልጅ ታገኛላችሁ። ምን ማለት ነው? አልተጠቀምንባቸውም። ቅዱሳን አባቶቻችን በረከታቸውን አልተጠቀምንባቸውም። በምን ሲባል ጠላቶቻችን በማወቅ እነሱ ገዳም ሆነው የበቁ ሆነው እንደዛ ጸሎት 24 ሰዓት እየጸለዩ የመተኛ ሰዓታቸው 2 ሰዓት ናት ወይ 3 ሰዓት ናት። ከ24 ሰዓት ውስጥ 21 ሰዓቱ የጸሎት ሰዓታቸው ሆኖ እንኳን ፊት ለፊት እየመጣ ይፋለማቸዋል። እኛ እዚህ ሆነን ግን አይነካኝም፣ ከሰጠኝ ሰጠኝ ነው፣ ካልሰጠኝ አልሰጠኝም ምናምን እንላለን። ደግሞ እኮ ትዕቢታችን እኮ መጠኑ ልኩ ራሱ እኮ አይታወቅም። በጣም የመጨረሻ ጠብራራዎች እኮ ነን እኛ ስናገለግል፣ ቁሽሽ ያለ ጠብራራነት ለእንትን አይመችም፣ ለጽድቅ አይመችም። ለሆነ እንደው ሊባርከን ሲመጣ አያስጠጋም ክርፋቱ ራሱ ትዕቢታችን። ስለዚህ በትህትና እንውደቅ። 7 ቀን 21 ቀን ሱባኤ እንግባ። ምርር ብላችሁ አልቅሱ። ጠላቴ ዲያብሎስ እኔ ክጄሃለሁ፣ ድሮንም አላመለክኩም፣ እኔ የእግዚአብሔር አገልጋይ ነኝ፣ ልጅ ስጠኝ እግዚአብሔር ሆይ። በቃ እግዚአብሔርን ልጅ ስጠኝ ነው የምትሉት፣ መልአኩን ታቦቱን ልጅ ስጠኝ። እዚህ ጋር ደግሞ ጠላታችን ደግሞ ያንተ አይደለሁም፣ ድሮንም አላመለክኩም፣ ሳላውቅህ ነው መተህ ከእናቴ ከአባቴ መተህ ሾተል ሆነ ማህፀኔን የዘጋህ፣ ስለዚህ ተነስ ከላይ ላይ ብላችሁ መስገድ ነው። አንድ ቀን ብን ብሎ ይሄድላችኋል። መጀመሪያ ትዕቢቱ እስከሚወልቅ ድረስ ታገሱ፣ የአገልጋይነት ትዕቢቱ። ሁለተኛ ደግሞ የእግዚአብሔር መንፈስ እስኪገባ ድረስ ደግሞ በደንብ ጠብቁ። ሶስተኛ ደግሞ ከገባ በኋላ ስራውን እስከሚጀምርና እስከሚሰራ ድረስ ደግሞ ታገሱ። እንደዛ ነው፣ ሂደት አለው። ማንኛውም ነገር ሲበቅል መጀመሪያ ስንዴው ይወረወራል፣ ይበሰብሳል፣ ያድጋል፣ ቡቃያው ከዛ ከፍ እያለ የስንዴ ዘለላ ሲይዝ አንገቱን ይደፋል። ከዛ ሲደርቅ ደግሞ ይታጨድና ይወቃል። ከተወቃ በኋላ ደግሞ ለምግብነት ይዘጋጃል። ሁሉ ነገር ተፈጥሯዊ ሂደት አለው። እግዚአብሔርም ሲሰራ በጊዜ ነው። ግድግዳ ላይ ባለ ሰዓት አይሰራም። በእናንተ ቅድም አይሰራም። በራሱ ጊዜ ነው የሚሰራው። የሚቀድመው የለም ቢዘገይም በስተርጅና ሊሰጣችሁ ይችላል። ግን ክጄሃለሁ በሉት ዲያብሎስን። መቼ አመንኩትና እንዳትሉ፣ ባፋችሁ ባታምኑትም እኔ የለብኝም በማለታችሁ እንዲህ ሳላፈቅዳችሁለታል። የለብኝም አይባልም። ቅዱስ ጳውሎስ ራሱ አለብኝ ብሏል። ሰይጣን አዘገየኝ ብሏል። ግራ ጎኔን የሚወጋኝ መንፈስ አለ ብሏል። ማንንና እኛ ነው የለብኝም የምንለው? አለ ግን ኃይል እኔ ላይ እንዳይኖረው ማድረግ እችላለሁ ነው የሚባለው። የለብኝም አይባልም። በየቀኑ በየደቂቃው በየሰዓቱ በሶስቱም አይነት ማንነታችን ኃጢአት እንሰራለን። በልቦና እመቤታችን አሁን በስጋም በነፍስም በማሰብም በልቦናም ንጽሕት ናት ይባላል አይደለም? ትክክል ነው። እኛ በሶስቱም ኃጢአት እንሰራለን። በተግባር እናቦከዋለን፣ በአእምሯችን ሁልጊዜ እናጨማልቀዋለን፣ እናብሰለስለዋለን። በአፋችን ደግሞ በደንብ አድርገን አጣፍጠን ኃጢአትን እንናገረዋለን። ስለዚህ እኛ መንፈሱ አየሩ ስንስበው ራሱ እንኳን የቆሻሻ አየር ሆኖ ነው የሚገባው እኛ ውስጥ በእኛ ኃጢአት የተነሳ ማለት ነው። ብትችሉ በትህትና ዝቅ ብላችሁ ጠይቁ፣ እግዚአብሔር ይሰጣል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።